ይኸውላችሁ ሰው የሌለ ከመሰለን ንስሐ ገብተን ሰማያውያን መላእክትን እንዛመድ። እናቴ ስለሌለችኝ ነው ጭንቀታም የሆንኩት፣ ውሸት ነው። ድንግል ማርያም እናት አለች። ሰው እንደ ከብት ነው። እስኪ ጎንበስ በሉ፣ እንደዚህ በሉ። እንደዚህ ብላችሁ ነው የተፈጠራችሁት? አረ እንደዚህ ብለን ነው የተፈጠርነው። ለምን መሰላችሁ? ሰማያዊ ነገር ማሰብ እንድንችል እኮ ነው። ከብት ምድራዊ ነው። ታዲያ እንደ ከብት እንድናስብ ማን ነው ጅል ያደረገን? ሰው እኮ የሚያስብ እንደ ከብት ነው። አሁን ሰው በማሰቡ ከሰው ብቻ ሳይሆን ከእንስሳ የሚለይ ነበር። አሁን ግን ሰው ከማሰቡ ከሰው ተለይቶ ወደ እንስሳነት የወረደበት ዘመን ነው። እግዚአብሔር ሰው እንድንሆን ያድርገን። ስለዚህ እግዚአብሔር ምናችን ነው? አምላካችን ነው። እንዳይርበን ህብስተ ሕይወት፣ እንዳይጠማን ጽዋ ሕይወት፣ እንዳንራቆት ልብስ፣ ሰራዊት እንዳናጣ ሰራዊት፣ ሀገር እንዳናጣ ሀገር፣ ንጉሥ የለንም እንዳንል ንጉሳችን ነው። እግዚአብሔር ከኛ ጋር ይሁንልን። ይህንን ይዞ ኤልያስ ተሰደደ። ባጭሩ ምግቡን እየበላ ኖረ። የከተማ ሰው እኮ ጀብደኛ ነው። ጦርነት ሊመጣ ነው ሲባል 2 ኩንታል ጤፍ ያስፈጫል። ወገኛ እስኪ በል ጦርነት መጥቶ አንተ እንኳን 2 ኩንታል አንድ ብርጭቆ ጤፍም አትበላም። የከባሃል መጥቶ ማለት ነው። እግዚአብሔር አለኝ ማለት አለብን። በሉ እግዚአብሔር አለኝ በሉ፣ ሁላችሁም በሉ ንገሩኝ እንጂ። ጦርነት ሊመጣ ነው፣ እግዚአብሔር አለ በሉ። ረሃብ ሊመጣ ነው፣ እግዚአብሔር አለ በሉ። ሰላም ማጣት ሊመጣ ነው፣ እግዚአብሔር አለ በሉ። እግዚአብሔር አለ በሉ። ሀገር ልትፈርስ ነው፣ እግዚአብሔር አለ በሉ። በቃ እግዚአብሔር አለ። ሀገርን የሰራ እግዚአብሔር እንዲህ በሀገር እንጠረጥረዋለን እንዴ? እግዚአብሔር እኮ እመቤቴን እንዲሁ በጣም የሚደንቀኝ እኔ የረሃቡን ዘመን የጦርነቱን ዘመን በእንቅልፍ አላያችሁትም? ኤርምያስን ወዳጁን አስተኛና ምን እንዳበላው አናውቅም። 66 ዓመት አስተኝቶ አሳለፈው። ትገደላላችሁ የተባሉ እስራኤላውያን መሪ እንዲያጡ ነበረ። ፈርዖን ቤት አስገብቶ ልጅ እያለ እንዲያድግ አደረገው። ምን እናውቃለን እኛ? እግዚአብሔር ክፉን ዘመን ያሳልፋል፣ ብቻ እሱ አይለየን። ስለዚህ ኤልያስ የረሃቡን ዘመን አለፈ። እግዚአብሔር ኤልያስን ምግቡን ሲያስቀርበት ኤልያስም እኔ ስለ ራበኝ እግዚአብሔርን ሕግ አልሽርም በሞቴ በሉ እስኪ እኔ ስለ ራበኝ በሉ። እኔ እንግዲህ ትምህርቱን ትቼው ነው የምቀመጥ። ይችን ብቻ ተናግሬ ማለት ሰዓት ስለሌለኝ አልቋል፣ ሰዓት እየተሰጠኝ። እኔ ስለ ራበኝ በሉ ዝናብ አይዘንብም በሉ በደንብ። ይኸውላችሁ ሰዎቹ ሕግን ይኸውላችሁ ገድለው እራሳቸውን ነፃ ያወጣሉ። ኤልያስ ሕግን አስከብሮ ራሱን ለሕግ ነው የገደለው። በዚህ ዓለም መጀመሪያ መጨረሻ የምትጠፋው ሕግ ሲሞት ነው። ሕግ አገር የምትፈርሰው ሕግ ሲሞት ነው። ሕግ ሲሞት በሉ፣ ሕግ ሲሞት በሉ። ሕግ መሞት ምንድን ነው? አንድ ፈላስፋ ድንቅ የሚለኝ ፈላስፋ አለ። እሱ ማን ነው? አርስቶትል ነው ዲዮጋንስ ነው? ብቻ እሱ ፍልስፍና እያመጣህ አስቸግረሃል፣ ልንሰቅልህ ነው፣ ልትገደል ነው ሲሉት ደቀ መዝሙሩ ሄደና ምን አለው መሰላችሁ? እንግዲህ ሊገድሉ ስለሆነ አሾልኬ ከእስር ቤት አውጥቼ ወደ ሌላ ሀገር ልውሰድህ አለው። እንዲህ ብሎ መለሰለት፣ እኔ ኖሬ ሕግ ከምትፈርስ እኔ ሞቼ ሕግ ነፃ ትውጣ አለ። ይላችሁ ሕግ ማፍረስ እኮ ነው ትልቁ ነገር። ሀገርን የሚያፈርሳት ስንት የፈረሰ ሕግ አለ በዘመናችን። የፈረሰ ሕግ የለም በሉ ታውቁታላችሁ። እዚያው እንግዲህ አትዋሹ። እውነት እውነቱን ነው መናገር። ምን አስፈራችሁ? እግዚአብሔር አምላኬ ነው ብላችሁ ትፈራላችሁ እንዴ? በቃ እግዚአብሔር አምላኬ ነው። እሺ። ስለዚህ ሕግን ሳያፈርስ ኤልያስ እንደዚህ ያደረገ። ራቡን ችሎ ቁጭ ሲል እግዚአብሔር ደግሞ ቸር አይደል እንዴ? ለእኔ የተቆረቆረውን ደግ አባት እንዴት ራብ እገድለዋለሁ አለና እስኪ ወደዚያ ወደ ኩራት ሂድ፣ አንዲት ባልቴት ምግብ ታበላለች አለው። እንጨት እየለቀመች ያገኛባቸው። አንቺ እንደው እስኪ ውሃ ስጭኝ አላት። በኤልያስ ዘመን ውሃ ይገኛል ብለህ ነው አለችው። አሃ አላወቅሽኝም ማለት ነው። ዝም አለና ትንሽ ጭራሮ ለቅሜ አመጣልሃለሁ ብላ ውሃ ልታመጣ ስትሄድ ደሞ እንጀራ የውሃ መጠጫ አያቸው አይደል? ከዛ እንጀራ ሲላት ደግሞ ምን አለችው? እፍኝ ዱቄት ብቻ ናት ቤቴ ያለችው አለችው። አያችሁ እመቤቴ ለእግዚአብሔር ያለን ሁሉ ይሰጡታል። እሷን እኔ አንተ ልጅ በልተን እንሞታለን። በዚያ ዘመን እሞታለሁ እንጂ እኖራለሁ የሚል ሰው የለምና አንድም ደግ ሰው ናትና። ከዛ ምን ተደረገ? ገባ ኤልያስ ሲገባ ባለው በረከተ። ያ የረሃብ ዘመን እስከሚያልፍ። ከዛ ኤልያስ ይኸውላችሁ የህፃን ልጅ የ3 ዓመት ህፃን ልጅ ቤት ቁጭ ብሎ ኤልያስ ምን አለ? ረሃብ ጸንቶብኛል፣ ቶሎ ዳቦ አምጪ ብሎ ቁጭ።
እናንተ ብትሆኑ ነው የምትሉት ስግብግብ ብለን አምተን ቁጭ። ምክንያቱም ልጅ እያለ እኔ ሳልቀምስ አንጪ ይባላል። የከተማ ሰው ቄሱን ግብረ ሰላም ይጠራና ይጠጡ ቄሴ ይጠጡ ይብሉ ይጠጡ ይብሉ ይጠጡ ይብሉ፣ አቤት ቄስ እንትና ሲጠጡ ብሎ እዛው አሜት ጀምሮ ቁጭ። እንዲያ ነው የምታደርጉት ማለት ነው። መምሬ በሞቴ ይብሉ በሞቴ ይብሉ በሞቴ ይብሉ በሞቴ ይብሉ። የምታበሉትም እናንተ የምትሳደቡትም እናንተ ማለት ነው። እመኑም አትመኑም በቃ ለማለት የፈለኩትን ተረዱልኝ። ለማለት የፈለኩትን አብልታችሁ ለምን ትሳደባላችሁ? ይብሉ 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 ይብሉ። ይህ ደግ ካህን እመቤቴን ደግ ካህን ነው። ከቤት መጥተው ጉርስ ጉርስ ሲያደርጉ እንግዲህ የከተማ እንጀራ ታውቋታላችሁ፣ ሸጋ ናት የእናንተ እንጀራ ማለት ነው። እንዲህ የቄስ ገሌ ሆድ ብሎ ደግሞ ማማት እንደገና ማለት ነው። አብሊም እናንተ ተሳዳቢም እናንተ ማለት ነው። ያቺ ሴት ግን እንደዚህ አላደረገችም። ክርስቲያናዊ ሕይወት ሊኖራችሁ ይገባል። ከዚያ ምን አለ ኤልያስ? አስቀድመሽ አንጪ አላት፣ ሰጠችው። ምንድን ነው ትርጉሙ? ኤልያስን ያህል ጀግና በረሃብ ይፈታል? ካላችሁ ነገር አስቀድማችሁ ለእግዚአብሔር ስጡ። በሞት ያፈርሶንላችሁ በሉ፣ ይሄን ስሞትላችሁ ካላችሁ ነገር በሉ የመጀመሪያውን ለማን ስጡ? ለማን ስጡ? ለዚህ ነው አስኮላ ተማሪው የመጀመሪያ ዩኒቨርሲቲ ሲመረቅ ጫማ ይገዛል። ከዛ ቤተ ክርስቲያን ሲመጣ ወይም ቤቱ እንዳስቀመጠው ሌባ ይዞት ውልቅ። ለምን? የቤተ ክርስቲያኗ የመጀመሪያዋ የማን ነበረች? የእግዚአብሔር ነበረች። ከዛም የመጀመሪያውን ደሞዙን ይሄድና ሻንጣ ይገዛባታል። እግዚአብሔር ቸር አይደል? ሌሊት አይጥ ሲያባጥላት ያድራል ማለት ነው ያችን ሻንጣ። የከተማው ሰው ደግሞ የመጀመሪያውን ይወስድና ደግሞ የሆነ ነገር ይሰራበታል። ብቻ ፎቅም በሉት ምንም በሉት የመጀመሪያውን ከበላው የጨጓራ በሽታ የክኒና ታወጣታለህ። ሐኪም ቤት የመርፌ የፓራሲታሞ የማስታገሻ ታወጣታለህ፣ ግዴታ ነው። የመጀመሪያው የእግዚአብሔር ነው በሉላችሁም። የመጀመሪያው የማን ነው? በቃ ስጡ የእግዚአብሔርን። የመጀመሪያውን ስንበላ የመጨረሻውን እንዳንበላ ያደርገናል። ወደዳችሁም ጠላችሁም የእግዚአብሔርን ስንወስድ የኛ ይወሰዳል። አትልፉ። ቤተ ክርስቲያን እሁድ ቀን አሁን ሰው መምጣት አይወድም። ስብሰባ አለን፣ የእድር ስብሰባ፣ የቀበሌ ስብሰባ፣ የሱካር ስብሰባ፣ የምናምን ስብሰባ፣ የምናምን ስብሰባ። ከቤተ ክርስቲያን ስለቀረ እቤት ተቀምጬ አረፍዳለሁ እንዳትል ስትባክን ትውላለህ ማለት ነው። እሁድ ቀን ሰው አሁን busy ነው፣ busy ነኝ ይላል ሰው። ባዝና አለቅህ ማለት ነው። እዚያው ማለት busy ነህ፣ ለነፍስ አንድ ቀንም ደረሰኝ የለም። ትሰበሰባለህ፣ ግን ነፍስህን በትናታል። እግዚአብሔር እንዲሰበስበን መልካም ፈቃዱ ይሁንልን። ከዚህ በኋላ ኤልያስ ያንን አደረገ። ከሴትየቱ ቤት ገባ። እንደዚህ አሉ። 3 ዓመት ካለፈ በኋላ ኤልያስ ተገለጠ ለአክዓብ። መጨረሻ ላይ የካህናቱ የጣዖቶቹን ካህናት ተሰበሰቡ፣ 850 ሆኑ። መስዋዕት ሰው። ባጭሩ መስዋዕታቸው እግዚአብሔር የማይቀበለው ሆነ። አቤት ኤልያስ እኮ እመቤቴን ምረጡ መስዋዕት አላቸው። መረጡ። የሰባውን የወፈረውን ጠዋት እንረደዋሉ፣ እሳት እንዳታያይዙ አላቸው። እንግዲያስ አጵሎስ ዳጎን እያላችሁ ወደ አምላካችሁ ጸልዩ፣ አምላካችሁ እሳት ያምጣ አላቸው። ከዚያ ተመልከቱ፣ አጵሎስ ዳጎን እያሉ ሲጸልዩ ሲጸልዩ ቆይተው ማን ይስማ? ድንጋይ ነው። ከየት ይስማ? ስማን አጵሎስ፣ ስማን ዳጎን፣ ስማን ቤል ይላሉ። ኤልያስ እስኪ አሰምታችሁ ጩሁ፣ የእናንተ አምላክ እኮ ደንቆሮ ነው አይሰማም ይሆናል አላቸው። እንግዲህ እስኪ እንደው ሂዱ ወደ ወንዙ ወረድ በሉ፣ የእናንተ አምላክ ድርቅ አይችልም፣ ዝናብ በማጣት በወንዙ ወድቆ ይሆናል፣ ሄዳችሁ አንሱት። የእናንተ አምላክ እውር ነው አያይ ይሆናል፣ እየመራችሁ አምጡት። የእናንተ አምላክ ድዳ ነው መናገር አይቻለ ይሆናል፣ ሄዳችሁ በጥቅሻ ጠርታችሁት ኑ እያለ ተሳለቀባቸው። 6 ሰዓት ሲደርስ ይህን የበከተ መስዋዕታችሁን አንሱ አለና ድንጋይ ረበረበ፣ ስጋውን አረደ። ስጋውን በብረት ማነው ስጋውን ከጉድጓድ ውስጥ ቆፍሮ ጉድጓድ ውስጥ ድንጋይ አስቀመጠ። ከድንጋዩ ላይ ስጋውን አደረገ። ከስጋው ላይ እንጨት አደረገ። ከእንጨቱ ላይ 12 ቻል ውሃ አስሞላ። ከዚያ በኋላ ራሱን ጎንበስ አደረገና ምን አለ? የእስራኤል አምላክ ሆይ እኔ ልብላ፣ ልጠጣ፣ ልሹም፣ ልሸለም፣ ልክበር ብዬ አይደለም። እስራኤል አምልኮትን ትተዋል፣ ጣዖት ማምለክ ጀምረዋል። አምልኮትን ግለጽ ሲል የሰው ምላስ የምታክል እሳት ከሰማይ መጣ። ውሃውን በል እንጨቱን በልታ ስጋውን፣ ስጋውን በልታ ድንጋዩን፣ ድንጋዩን በልታ ውሃውን፣ ውሃውን ጠጥታ ከመሬቱ ክንድ ከስንዝር ነስታ ተመልሳ አረገች።
ከዚህም በኋላ ምን አለ ኤልያስ? እነዚያን 800 ካህናተ ጣዖት ከባህር ዳር ወስዶ በሰይፍ አስጨፈጨፋቸው። እነሱን ካስፈጀ በኋላ ወደ እግዚአብሔር ጸለየ። ወደ እግዚአብሔር ሲጸልይ ዝናብ መጣ። የዚህን ጊዜ አክዓብን ምን አለው? ዝናብ መጥቷልና ተነስና ብላ አለው። በሉ እንግዲህ ዝናብ መጥቷልና ምን በል? ምሳሌ ልንገራችሁ። እሳቱ የመለኮት፣ እንጨቱ ማነው? እሳቱ የመለኮት፣ ስጋው የትስብእት፣ ውሃው የጥምቀት፣ እንጨቱ የግርግሙ በቤተልሔም የመወለዱ፣ ጉድጓዱ የቤተልሔም ጉድጓድ ምሳሌ ነው። የክርስቶስን መምጣት ሰበከላቸው ማለት ነው። የክርስቶስን መምጣት የሰበከልን ታላቁ መምህር ስሙ የተመሰገነ ይሁን። ተነስና ብላ በሉ ሁላችሁም። ምን መጥቷልና? ዝናብ የተባለ፣ ደመና የተባለ ዮሐንስ፣ ዝናብ የተባለ ክርስቶስ፣ መብረቅ የተባለ ምስጢር፣ ብልጭታ የተባለ ሕይወት። ዝናብ ሲዘንብ በመሬት ላይ ምን ይጠግባሉ? ርሁባን እንዲጠግቡ ቅዱስ ዮሐንስ መጥምቅ በዚህ ዓለም የክርስቶስን ቃል ይዞ በመገለጡ የተራቡት ሰዎች ህብስተ ሕይወት ክርስቶስ መጣላችሁ ብሎ ሰበከላቸው። ለተጠማው ድርቅ ለመታው ዓለም ዝናብ ክርስቶስ መጣ። ውሃ ለጠማው ዓለም ህብስተ ጽዋ ሕይወት ክርስቶስ ተወለደለት። ለተራበው ዓለም ህብስተ ሕይወት ክርስቶስ ተገለጠ። ለተራቆተው ዓለም ልብስ ክርስቶስ መጣላችሁ ብሎ ሰበከላቸው። በጨለማ ለሚኖሩ ብርሃን፣ በድንቁርና ለሚኖሩ እውቀት፣ በክደት ለሚኖሩ ሃይማኖት በዮሐንስ ለእስራኤል ተሰጠ። ቅዱስ ዮሐንስን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።